በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ከመልአክ ጋር የተደረገ ውይይት። በቤተ መንግስቱ አቅራቢያ የተሰራው ከተከበሩ ቅዱሳን አባቶቻችን ያንዱ ወደ ሆነው የቅዱስ ኒቆላዎስ ቤተ ክርስቲያን ሄድን። በዚያ ደርሰን ጸሎት እንደጀመርን ቅዱሱ በተመስጦ ሲጸልይ በሐሴት የሚሞላ አስደናቂ ራእይ ተገለጠለት። ለትንሽ ጊዜ በተመስጦ ሲጸልይ ከቆየ በኋላ ከሆነ ሰው ጋር ሲነጋገር ሰማሁት። በቤተ ክርስቲያን ውስጥ ማንም አጠገቡ አልነበረምና ከማን ጋር እንደሚያወራ ግራ ገባኝ። ወዲያውኑ ጸሎተ ቅዳሴው ስለተጀመረ ከማን ጋር ሲነጋገር እንደነበር ለመጠየቅ አላመቸኝም። ቄሱ ቅዳሴውን እየመሩና ሕዝቡ ተሰጥኦውን እየመለሰ በነበረበት ወቅት እርሱ ግን ዓይኑ ለቅጽበት ከመንበሩ ላይ ሳይነቀል በደስታ ተውጦ ፊቱን እንደ ጽጌረዳ ይፈካ ነበር። በአንዱ ጥግ እንደቆመ በታላቅ ተመስጦ ሲጸልይ መንፈስ ቅዱስ በቤተ ክርስቲያን የሚፈጸሙ ምስጢራትን ክብር ገለጸለት። ኒፎንም በጣዕሙ ከመመሰጡ የተነሳ በሰማያዊ ደስታ ሰክሮ ምስጢራቱ ወደሚፈጸሙበት በሮ ለመጠጋት ወደደ። በሥርዓተ ቅዳሴው የሚካፈሉትን ምዕመናን ላለመረበሽና በአንዳንዶች ዘንድም ሕግ አፍራሽ ተደርጎ እንዳይወሰድ ባለበት ቦታ ሳይንቀሳቀስ ባየው ምስጢር እያደነቀ እግዚአብሔርን አመሰገነ። ሥርዓተ ቅዳሴው ከተፈጸመ በኋላ ወደ ማረፊያችን ስንመለስ በቤተ ክርስቲያን ሳለን ምን እንደተመለከተና ከማን ጋር ይነጋገር እንደነበረ እንዲገልጽልኝ አጥብቄ ለመንኩት። ተወዳጅ አባት ከሚወደው ልጁ ምንም ነገር እንደማይደብቅ እርሱም ሁሉን ይነግረኝ ነበር። እንዲህም አለኝ፣ ሁሉንም ነገረኝ። እኔም እንደዚያው ስለ እግዚአብሔር ክብር ስል ሰምታችሁ ትጠቀሙበት ዘንድ ለአባቶቼና ለወንድሞቼ የነገረኝን ላካፍላችሁ ወደድኩ። ጻድቁ አባታችን በቤተ ክርስቲያን ሲነጋገር የነበረው በቤተ ክርስቲያን ምስጢረ ቁርባን የሚፈጸምበት መሠዊያ መንበር ወይም ታቦት ከሚጠብቀውና ከሚጋርደው መልአክ ጋር ነበር። ከመልአኩ ጋር የተለዋወጡት ቃል እንዲህ ነው። መልአኩ ኒፎንን ለተወሰነ ጊዜ በእግዚአብሔር ፊት የከበርከውን አንተን ለማየት በጣም ተመኘሁ። ጌታ እግዚአብሔርንም አንድ ቀን ወደዚህ መጥተህ ጸሎት ስታደርግ በአጋጣሚው አንተን የማግኘት ዕድልን እንዳገኝ አጥብቄ ስለምነው ነበር አለው። ኒፎን ግራ በመጋባት የእግዚአብሔር መልአክ ሆይ፣ እንዴት በአንተ ዘንድ ለመታወቅ የሚያበቃ ሞገስን አገኘሁ? በኃጢአት የበሰበሰ አንድ ሽማግሌን ለማየትስ ይህን ያህል የተመኘ ስለምን ነው? በማለት ጠየቀው። ላገኘ የፈለግኩትም በትክክል ለዚሁ ነው። ጌታችን ኢየሱስ ክርስቶስ በገዛ የተቀደሱ እጆቹ እንደሰጠህ በሰማያት ሲነገር የሰማሁትን ይህን ትሕትናህን ለማየት ነበር የተመኘሁት። ይህን የሰማኸው የት ነው? እንደ እኔ አይነቱ በኃጢአት የከፋ በሰማያት ስሙ ይነሳ ዘንድ ይቻላል? እንደምታየው የማገለግለው በዚህ መሠዊያ ላይ ነው። የእግዚአብሔር ወዳጅ ሆይ፣ ከንፈሬ ሽንገላን አያውቅም። የነገርኩ ሁሉ የሰማሁትን እውነት ነው። በዚህ የሚቀርበውን የክርስቲያኖችን ጸሎትና መሥዋዕት በሰማይ ወዳለው የእግዚአብሔር መቅደስ ለማሳረግ በምወጣበት ጊዜ የጌታ መላእክት ስላንተ የሚናገሩትን ሁሉ ሰማሁ። ኒፎን የልዑሉ ወዳጅ ነው። ፍጹም የሆነ ትሕትናውም አጋንንትን እንደ ትቢያ ይበትናቸዋል። ዘወትር በጸሎቱ በሰማያት ያሉ የእግዚአብሔር ሰራዊትን ስለሚጠራ በጌታ ፊት የሚቆሙ መላእክትና አለቆቻቸው በእግዚአብሔር ፊት በሚያቀርቡት ልመናና በሚያሳርጉት መሥዋዕት ሁሉም እያንዳንዳቸው እርሱን እንዲያስቡት ትእዛዝ ተሰጥቷቸዋል። በሰማያት የሰማሁት ይህንና ይህን የመሳሰለውን ነው። ለዚህም ነው ከአንተ ጋር ለመገናኘት እጅግ የናፈቅሁ። አየህ፣ ጌታም ልመናዬን ተቀብሎኛል። የምታበራ ኮከብ ሆይ፣ ስለ እኔ ሰማሁ የምትለው ይህን ነው? ያለ ጥርጥር የሰማኸው ስለ ሌላ ኒፎን ስለሚባል ሰው መሆን ይኖርበታል። ስለ እኔ የሚነገረውን ካወቅህስ ሊባል የሚችለው ምንም መልካም ነገር እንዳልተገኘብኝ ነው አለ። ይህን በሰማና በተመለከተ ጊዜ መልአኩ የአረጋዊውን ትሕትና አድንቆና አመስግኖ ከፊቱ ተሰወረ። መልአኩ ከእርሱ እንደተለየ ኒፎን ኒፎን ሆይ፣ ያለህበት ሁኔታ የተሻለ የተባሕትዎ ሕይወትም ተስፋ ሰጪ መስሎ ሊታይ ይችላል። ተጠንቀቅ፣ ራስህንም ማዋረድን አትርሳ። ምክንያቱም ሕይወትህ ብዙ ጠቃሚና መልካም ዕቃዎችን ተጭና በባህር መካከል የምትቀዝፍ መርከብን ይመስላልና። ወደ ወደቡ በሰላም ደርሰህ ክርስቶስን ለመገናኘት ትበቃ ወይም በባህሩ መካከል በሚያጋጥም የተለያየ አደጋ በጉዞ ላይ ትቀርና የጫንካቸውን መልካም ነገሮች ሁሉ ታጣ እንደሆን ማንም አያውቅም። አንድም ሕይወትህ በእርሻ መካከል ያለ የነጣ አዝመራን ይመስላል። ፍሬህን እንደያዝህ እስከ መኸሩ ሰዓት ትደርስ ወይም ወፎች ፍሬውን ለቅመውት ግርዱ በእሳት እንደሚቃጠል ትሆን እንደሆን ማን ያውቃል? ብፁዕ አባት በቤተ ክርስቲያን ባለች አንዲት አግዳሚ ወንበር ላይ ተቀምጦ መጨረሻውን እንዲህ ያስብ ነበር።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ ጋሻና ጦር።